السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ በያላችሁበት እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቀለል ያለ ፓስታ በስጋ፣ በተፈጨ ስጋ፣ በ مفروم ማለት ነው። አሰራሩን ቀለል ባለ መልኩ ይዤላችሁ መጥቻለሁ። እዚህ ጋር እንደምታዩት ሽንኩርት፣ እዚህ ጋር ቲማቲም፣ እዚህ ጋር ደግሞ ድንች ነው። እዚህ ጋር ደግሞ ሁለት ቃሪያ አድርጌያለሁ። እዚህ ጋር እንደምታዩት ኩብዘራ ወይም ደግሞ የድንብላል ቅጠል ይባላል። እዚህ ጋር የቁንዶ በርበሬ ፍሬ አለ። እዚህ ጋር ከሙን የሚባል አለ። እዚህ ጋር እርድ ነው። እዚህ ጋር ነጭ ሽንኩርት ከዝንጅብል ጋር የተዘጋጀ፣ እዚህ ጋር ደግሞ بزارات هندي ነው የሚባለው፣ ለብላባ ነው። ይሄ በጣም አሪፍ ነው ማለት ነው። እዚህ ጋር ደግሞ እንደምታዩት የተፈጨ ስጋ ነው። ነጭ ሆነባችሁ ስላጠብኩት ነው። እዚህ ጋር እንደምታዩት ሳልሳ አለ። ዘይቴ አዘጋጅቻለሁን። አሁን ተከታተሉ እስከ መጨረሻው ድረስ ከኔ ጋር ሁኑ። እዚህ ጋር አሁን መጥበሻዬን አዘጋጅቻለሁ። እዚህ እንደምታዩት እዚህ ጋር ሽንኩርት አለኝ። ሽንኩርቴን ጨምሬ አቁላላለሁ ማለት ነው። ከኔ ጋር ሁኑ እስከ መጨረሻው ድረስ። በጣም ቀለል ያለ አሰራር ነው። መፍሩማችሁ ራሱ ትንሽ ቢሆንባችሁ ይሄ ድንች ብትጨምሩበት በጣም አሪፍ ነው። ብዙ ቤተሰብ ላላችሁ ሰዎች ማለት ነው። ይሄ ድንቹን እንዴት እንደምጠብሰውና እንዴት ጥፍጥና እንደሚያመጣ እነግራችኋለሁ። እስከ መጨረሻው ድረስ ከኔ ጋር ሁኑ። እዚህ እንደምታዩት ዘይቱ እስከሚፈላልኝ አድርጌዋለሁ። ለምን ሽንኩርት ጥብስ እንዲያደርግልኝ ነው እንደዚህ ያደረኩት። አንዳንድ ጊዜም ሽንኩርቱን ማቁላላት ይቻላል ማለት ነው። ግን እኔ ዘይቱን አፍልቼዋለሁኝ። ሽንኩርቱን ሳደርገው ጥብስ እንዲያደርግልኝ ቀላል አሰራር ነው። አሁን እዚህ ጋር እንደምትመለከቱት ያው ሽንኩርቴ በዚህ መልኩ፣ ይሄ ሽንኩርት እንደምታዩት ነጭ ሆነባችሁ ሽንኩርቱ ነጭ ሽንኩርት ስለሆነ፣ ነጭ ሽንኩርት ስላችሁ ነጭ ሽንኩርት ይሄ ለሰላጣ የምንጠቀመው ሽንኩርት ነው። ሰላጣ የምንጠቀመው ሽንኩርት ነው ማለት በጣም አሪፍ ነው ለምግብ። ስለዚህ በዚህ መልኩ እያበሰልኩት ነው ማለት ነው። ብዙም መብሰል የለበትም። ለምን ይሄ የሰላጣው ሽንኩርት ስለሆነ ማለት ቡኒ እስከሚሆን ምናምን መጠበቅ የለብንም። ይሄ የሰላጣ ሽንኩርት ስለሆነ ነው። ጥፍጥናና ጥቅሙ በጣም አሪፍ ነው ማለት ነው። አሁን እንደዚህ እየሆነ ነው ማለት ነው። አሁን እዚህ ላይ ምን ጨምራለሁ ማለት ነው? የተፈጨውን ስጋ ጨምራለሁ። ይሄው የተፈጨውን ስጋ ጨመርኩኝ ማለት ነው። የተፈጨ ስጋ ወይም መፍሩም ይባላል። ይሄንን ጨመርኩኝ ማለት ነው። ስለዚህ ይሄንን እስከሚበስል በደንብ አድርጎ አማስለዋለሁ ማለት ነው። ተከታተሉ እስከ መጨረሻ ድረስ ከኔ ጋር ሁኑ። Like፣ share፣ subscribe ማድረግ አትርሱ ማለት ነው። አስተያየት ካላችሁ comment ላይ አስቀምጡልኝ። የምትፈልጉትን ነገር ሰርቼ አዘጋጅቼ አሳያችኋለሁ ማለት ነው። ተከታተሉ እስከ መጨረሻው ድረስ። አሁን ይሄንን እንትን እስከሚል ድረስ አማስለዋለሁ ማለት ነው፣ ሌላ ነገር ሳልጨምር። Okay፣ አሁን በዚህ መልኩ እየበሰለልኝ ነው ማለት ነው። መፍሩሙም በዛ በዘይቱ ጥብስ ማለት አለበት። መፍሩሙ ይሄ የተፈጨው ስጋ በዛ በዘይቱ ጥብስ ማለት አለበት። አያችሁ፣ ጥብስ ማለት አለበት። እንዴት እንደሚጠብሰው ይህ ማለት ነው። እንደዚህ መስራት ይቻላል። በጣም ቀላል ነው። ጥፋጤው ደግሞ ማሻአላ ሰርታችሁ ቅመሱት ማለት ነው። በጣም አሪፍ ነው። ሰርታችሁ ቅመሱት። አሁን ደግሞ ድንች እጨምራለሁ፣ ድንቼን ማለት ነው። Okay፣ አሁን እንደምታዩ ድንቹን የተፈጨው ስጋ ላይ እና ዘይቱ ሽንኩርቱ ላይ ጨምሬው አያችሁት፣ እንደዚህ ጥብስ ማድረግ አለበት። ለምን ብትሉ በጣም ጥፍጥና ይመጣል ማለት ነው። እንደዚህ ስንጠብሰው ጥፍጥና አለው ማለት ነው። ስለዚህ በዘይቱ ጋርና ከሽንኩርቱ ከፍሩሙ ጋር እንደዚህ በደንብ አድርጋችሁ ማማሰል አለባችሁ ማለት ነው። አያችሁ ስጋው እንዴት እንደሆነ በጣም በስሏል ማለት ነው። እዚህ ጋር ያዘጋጀሁትን ቅመም እንደምታዩት ይሄ ሁሉም ቅመም በአንድ ላይ እጨምረዋለሁ ማለት ነው። በአንድ ላይ ብጨምረው ምንም ነገር አያመጣብኝም ማለት ነው። እና ነጭ ሽንኩርቱ ነው ማለት ነው። ይህንን በደንብ አድርገን ግልብጥብጥ አድርገን ማማሰል አለብን ማለት ነው። ሁሉም እስከሚዋሃድ አያችሁ እንደሚጠብሰው፣ የዘይቱ ሲጠብሰው ራሱ ይንጣጣል ማለት ነው። በደንብ መጥበስ አለበት። ድንቹ በጣም ይጣፍጣል፣ ከስጋ ይበልጣል ማለት ነው። እንደዚህ ሲጠበስ ተከታተሉ እስከ መጨረሻው ድረስ ከኔ ጋር ሁኑ።
አያችሁት? በዚህ መልኩ እንደዚህ ሆኗል ማለት ነው። አሁን በደንብ በስሏል ማለት ነው። ስጋውን በደንብ በስሎልኛል። ድንቹም እንደዚህ እንደምታዩት ጥብስ ብሎ በስሏል ማለት ነው። በጣም ነው የሚጣፍጠው እንደዚህ ብትሰሩ። እዚህ ጋር ምን አለ የመሰላችሁ? ቃሪያ አለኝ። ይኸው እንደምታዩት ቃሪያ ጨመርኩኝ። እዚህ ጋር ደግሞ እንደምታዩት ኩብዘራ ወይም ደግሞ የድንብላል ቅጠል ጨመርኩ ማለት ነው። አሁን ይህንን እያገላበጥኩኝ አማስለዋለሁ ማለት ነው። አያችሁት? ይሄን ይመስላል ማለት ነው። አሁን ደግሞ ምን እጨምራለሁ መሰላችሁ? ቲማቲም እጨምራለሁ ማለት ነው። እንደምትመለከቱት ቲማቲሙን ጨምሬያለሁ። ቲማቲሙን ጨምሬያለሁ። ቲማቲም እንደዚህ ጨምሬያለሁ ማለት ነው። አያችሁ? እዚህ አሁን ደግሞ ምን እጨምራለሁ መሰላችሁ? ሳልሳ፣ የተፈጨ ቲማቲም ማለት ነው። እኔ ለብላባ ከፈለጋችሁ በርበሬ ራሱ መጨመር ትችላላችሁ። በርበሬ በፊት ነው መጨመር ያለባችሁ። እኔ በርበሬ አልጨመርኩም እና ማለት ነው። በርበሬ መጨመር ይቻላል ትንሽ ማለት ነው። ብዙ ባይሆንም ትንሽ። Okay እህት ወንድሞቼ፣ በዚህ መልኩ እያበሰልኩ ነው ያለሁት ማለት ነው። ለምንድን ነው በዚህ መልኩ የማበስለው? በጣም አሪፍ ነው። ውሃ ብዙ አትጨምሩ። ውሃ ሲጨመር ምግብ ላይ በብዛት ውሃ ያበላሻል ምግብ ለምትሉ ዋዋ ይላል ምግቡ ራሱ ማለት ነው። ስለዚህ ውሃ ሳይሆን እሳቱን ቀነስ አድርጋችሁ እንዲበስል ማድረግ ነው ያለባችሁ። እዚህ ጋር ውሃ ጥጃለሁኝ። ለምንድን ነው? ፓስታውን የምቀቅልበት ማለት ነው። ስለዚህ ይሄን ይመስላል። በጣም ቀላል ደግሞ ሲጣፍጥ ማለት ነው። ፍሩም የተፈጨው ስጋ ራሱ ቢያንሳችሁ። Okay፣ ውድና የተከበራችሁ እህቶቼ፣ በዚህ መልኩ አሁን በስሎልኛል ማለት ነው። እንደምታዩት አያችሁ እንዴት እንደበሰለልኝ፣ በስሎልኛል ማለት ነው። በስሎልኛል። ይሄን ይመስላል ማለት ነው። እዚህ ጋር ደግሞ ፓስታ እየበሰለልኝ ነው። እስከ መጨረሻው ድረስ ከኔ ጋር ሁኑ። በጣም አሪፍ ምግብ ነው። ቀለል ያለ ምግብ በጣም ደስ የሚል ነው። እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ። እስከ መጨረሻው ድረስ ከኔ ጋር ሁኑ። አሁን በስሎልኛል ማለት ነው። ወይኔ ወይኔ! ውድና የተከበራችሁ የዩቲዩብ ደንበኞቼ፣ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እንደምታዩት ይሄው ፓስታው ስጎ ማለት በፍሩም የተሰራ ወይም ደግሞ የተፈጨ ስጋ ማለት ነው። እንደዚህ አድርጌ ጨርሻለሁ ማለት ነው። ይሄው እንደዚህ ነው ወጡ የሆነው ማለት ነው። ስለዚህ እንደዚህ በቀላል አዘጋጅታችሁ መብላት ትችላላችሁ። አያምርም? በጣም ቀላል ነው አሰራሩ ቀላል፣ በጣም ደግሞ ሆድ ውስጥ በጣም እንትን ጭቅ ብሎ የሚቆይም አይደለም እና በዚህ መልኩ መመገብ ትችላላችሁ ማለት ነው። ይኸው ዛሬ የሰራሁላችሁ በተፈጨ ስጋ ፓስታ ይሄን ይመስላል ማለት ነው። እንደዚህ ላይን ማራኪ በሆነ መልኩ ማዘጋጀት ትችላላችሁ ማለት ነው። አያችሁት? ይሄው ይሄን ይመስላል። ስለዚህ ቤታችሁ ቀለል ባለ መልኩ እንደዚህ አዘጋጅታችሁ መመገብ ትችላላችሁ። ሰላጣውንም አያችሁት። እዚህ ጋር መመገብበት ሹካ ማንኪያ አዘጋጅቻለሁ ማለት ነው። ይሄ ቀለል ያለ ምግብ ነው። ራት ላይ ብትሰሩት፣ ምሳ ላይ ብትሰሩት፣ ማንኛውም ነገር ቀለል ያለ ስለሆነ መብላት ይቻላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በቀጣይ ቪዲዮ ደግሞ አተር በሰርዲን አሰራር ይዤላችሁ ቀርባለሁ ማለት ነው። አተር በሰርዲን እንዴት እንደሚሰራ ይዤላችሁ ቀርባለሁ ማለት ነው። ይሄው ፍሩሙ ማለት ነው። ይሄ ድንች የጨመርኩበት አያችሁ፣ ፍሩሙ ትንሽ ነበረች፣ የተፈጨው ስጋ ትንሽ ስለነበር ድንቹ በጣም ይጣፍጣል። እንደዛ አሰራሩን አይታችሁታል። Like፣ share፣ subscribe ማድረግ አትርሱ። Comment ላይ አስቀምጡብኝ አስተያየታችሁን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። السلام عليكم ورحمة الله وبركاته። እንብላ፣ ኑ እንብላ።
ቻው።